ያለሁት አዲስ አበባ ነው። ከመጣሁ ጀምሮ ማለት ነው ከ2008 እንደ ፈረንጅ አቆጣጠር እስካሁን 2018 ደርሰናል። 10 ዓመት ያክል እዚህ አዲስ አበባ ነው ያለሁት በኢትዮጵያ ውስጥ። ወደ ሙዚቃ የገባሁት 1976 አስራ ምናምን ዓመቴ አንድ ካሴት በክራር አሳተምኩ፣ በክራር ብቻ። ቀጥሎ በ78 የፖሊስ ኦርኬስትራ ማለት በዛን ጊዜ የነበረው ይስሐቅ ባንጃው የሚባል ኦርጋን ተጫዋች ሉላ ሉላ የምትለው ዘፈኔን አጀበኝ፣ የለ እንዲ ዳኛ ምናምን የሚለው። እንደገና ሶስተኛ ካሴቴ እንደ ኢትዮጵያ አቆጣጠር ነው የምነግርህ ያለው በ1980 ለቀኩኝ። አሁንም እዚህ ውስጥ ይስሐቅ አለበት፣ ሌላ የአስመራ ልጆችም bass እና lead guitar ተጫዋቾች አሉ።
የተዋወቅነው አስመራ ነው፣ በሙዚቃው ዓለም ነው። የመጀመሪያ ካሴት ሉላ የሚለውን ካሴት ሲሰራ ራሱ አብረን በአንድ ቤት ውስጥ ነው ጥንስሱን የጀመረው እና ያችን ሉላ ካሴት ሰርቶ በአስመራ ከተማ ውስጥ እጅግ በጣም ተወዳጅ የሆነ ሙዚቃ።
አራተኛ ካሴቴ ኢህአዴግና ህዝባዊ ግንባር ከገቡ በኋላ ከ3 ዓመት ምናምን አዲስ አበባ መጥቼ ነበር። ከዛም አዲስ አበባ ነበር የምኖረው። ተዓባይ ነፋሪት ከህዝብ ጋር በጣም ያስተዋወቀችኝ ማለት ነው። እዚሁ አዲስ አበባ ሰራኋት። አምስተኛም ከሃዲ በዛ የሚለው እዚሁ አዲስ አበባ። ስድስተኛ በኢትዮ ኤርትራ ግጭት ምክንያት ወደ አስመራ ሄጄ ነበር። አስመራ ነው የሰራሁት። ሰባተኛም አስመራ ነው የሰራሁት። ስምንተኛም አስመራ ነው የሰራሁት። አሁን ደግሞ ከዛ ከተመለስኩ በኋላ ዘጠነኛ ሰላም ለኢትዮ ኤርትራ የሚል ያለው አዲስ አበባ ሰራሁት።
በፊት በካሴት ሉላ የሚል ዘፈን እሰማ ነበር። ዘፈኑ ነው የምሰማው እንጂ ባለቤቱ አላውቀውም ነበር። ያ መጀመሪያ አልበሙ ማለት አልበሙ ለመቅረጽ ወደ እኔ ስቱዲዮ መጣ። ዓባይ ነፋሪት የሚለው ነው እኔ ጋር መጥቶ የቀረጸው።
ተዓባይ ነፋሪት ከሚገርምህ እንዲያው እሷ ራሷ ስም ይውጣልሽ ብለዋት ነው እንጂ አቦይ የሚል ስለ አባቱ በእውነት ልንገርህ አይደለ፣ በአብዛኛው አርቲስት ስለ እናቱ ብቻ ነው የሚዘፍነው። ለመጀመሪያ ከአማርኛው ዘፋኞችም ከትግርኛ ስለ አባቴ የዘፈንኩት እኔ ነኝ፣ እዛው አለ። ከዛ በኋላ የግርማ ተፈራ አባቢ የሚል ዘፈን ከ2 ዓመት በኋላ ወጣ። አልበሙ 10ሩም ዘፈኖች ሁሉም ሰው በእኩል ነው የሚያዳምጣቸው። ግን ስሜ የወጣላት ዓባይ ነፋሪት ነች።
እናቴ አሁን ራሱ የኔ ወላጅ እናት አሮጊት ነች። ከምትወደው ሙዚቃ አባይ ነፋሪትን በጣም ትወደዋለች።
ሰው ዘንድ በጣም ተወዳጅ የሆነለት የአባይ ነፋሪት የሚባል እሱ ሁሉም ኢትዮጵያ የሚያውቀው ነው። ሁሉም ሰው የሚወደው ነው። ብዙ ኢትዮጵያኖች ውስጥ ቤት ውስጥ
ደስ ደስ ይለኛል። የተለያዩ idea ዎች ስለ በለስ ካልክ በለስ ውሃ እናጠጣት፣ አንኮተኩታት፣ ከብቶቻችን ይመገቧታል፣ ወፎች ይመገባሉ፣ ሌላ ሌላ የበረሃ እንትኖች ይጠቀማሉ። የሰው ልጅን ደግሞ ለ3 ወር ያህል ያለ አንዳች ወጪ በራሷ ጊዜ የምትመግብ ተክል ነች። ይቺ ያልተመሰገነች ማን ይመሰገናል?
ድርሰቱ ራሱ የሚጽፋቸው ለየት ባለ idea ነው የሚሰራው። አሁን በለስ በለስ ከሚገርም ነገር አሁን አስመራ ከተማ ውስጥ ደስ የሚል ነገር ነው። ስለዛ ሁላ ነገር ማንም አልዘፈነውም ስለ በለስ።
ስለ አስመራ ብዙ አርቲስቶች ዘፍነዋል። ከድሮ ከማታአ ጀምረህ ይቺ ከተማ ምናልባት የአሁኑ ትውልድ በኢትዮጵያ በኩል ያለ ላያውቃት ይችላል። የድሮ እንኳን በደንብ አድርጎ ያውቃታል።
እርሶም አስመራን በተለየ መልኩ ነው
ሙዚቃ መሳሪያ እኔ ከ76 ጀምሮ ክራር እጫወታለሁ። በክራሬ ነው ዜማ የማወጣው።
ዓባይ ነፋሪት ራሷ የተቀረጸችው እኔ ጋ ግጥም፣ ዜማው፣ ክራር አጃቢነቱ ሁሉ ራሱ ነው። Multipurpose ነው ማለት ብዙ ሙያ አለው። መጀመሪያ ነገር ራሱ ድምፁን የሚያጅበው በክራር ነው። ቀጥሎ ደግሞ ዜማም ድርሰት ይችላል፣ ግጥምም ይደርሳል። ሁለቱ ራሱ ነው የሚሰራው።
ግጥም ይደርሳል፣ ዜማ ይሰራል፣ ክራር ይጫወታል፣ ድምፃዊ ነው። ያንን እንኳን ሰርቶ ካመጣ በኋላ ከሰው ሀሳብን ይቀ
ከዚህ ከሄድኩ በኋላ እዛ የነበረው ስሜት፣ የህዝባችን ስሜት፣ የኤርትራ ህዝብ ስለ ኢትዮጵያውያን፣ ስለ ኢትዮጵያ አዳምጣለሁ። ፍቅራቸው፣ ናፍቆታቸው አንድ ከዛ ይሄንን ሀሳብ ወስጄ መጣሁ። እዚህም ተዘዋወርኩ። ለእነዚህ ህዝቦች ከእነሱ ተወልጄ ስለ እነዚህ ህዝብ መናገር አለብኝ። እንኳን የኤርትራና የኢትዮጵያ ህዝብ አይደለም፣ የሌላው የዓለም ህዝብም ካልተባበረ ዋጋ ያለው። የኤርትራና የኢትዮጵያ ህዝቦች ደግሞ ከማንም በላይ ከማንም በላይ ሰላም ነው ትርፋቸው። ከማንም በላይ በብዙ ነገር አንድ የሚሆኑበት ነገር አለ።
ብዙ ጊዜ የዜማ ድርሰቶች ማለት ግጥም ድርሰት ላይ በምትሄድበት ጊዜ እንደ መተንበይም ሞራል የመስጠትም ያረጋቸዋል። ሰላም ኢትዮ ኤርትራ የሚለው ደግሞ እንደ ትንቢት ነው የዘፈነው ማለት ትችላለህ። ማለት እሱ ቀደም ብሎ የዛሬ 7 ዓመት 8 ዓመት ይሆናል ሰላም ኢትዮ ኤርትራ ብሎ ነበረ እና የኤርትራ ሕዝብና የኢትዮጵያ ሕዝብ ደግሞ ማይለያዩ ናቸው። እነሱ ያው አንድ ነን፣ ፍቅር መሆን አለብን፣ ያ ካርታው ትተን እኛ በፍቅር መኖር አለብን ብሎ ዘፍኖ ነበረና ያን ዘፈን እንግዲህ ወቅቱ ደረሰና አሁን እንደ ትንቢት ሆኖ ያው አሁን በኢትዮጵያና በኤርትራ መሀል ያለው ጉዳይ እንደምታውቀው ነው፣ ወደ ጥሩ መስመር እየሄደ ነው ብዬ ነው የማስበውና ይሄም እዛ ላይ አስተዋጽኦ አድርገዋል።
ደብዳቤ አጽፎ ነው ወደ ሐዋሳ የመጣው እኔ ጋር። አበበ አንዳንድ ነገር በዜማም ይረዳኛል ብሎ ነው የመጣው። ሲመጣ ግን እኔ ጋር ደስ አለኝ። ሰላም ሰላም የሚለውን ዘፈን ሲጽፈው ገና ያለቅሳል። ይገርማል።
ከሚገርምህ እቺ ዘፈን አዋሳ ነው የሰራኋት። አዋሳ ሁለት ጓደኞች የነበሩ፣ አንዱ አበበ፣ አንድ ነጋ ብርሃኑ የሚባል፣ ቁጭ ብሎ በቤቱ የሆነች አልጋ ላይ ደገፍ ብዬ እጽፍ ነበር ስለ ሰላም። አጋጣሚ ዘረሰናይና ቀነኒሳ ይሮጡ ነበር። አበበ ነጋ አልኳቸው፣ ማንም ይቅደም ማንም ሁለቱም ለእኔ ያው ናቸው። ሩጫው ካለቀ በኋላ በተሳሳሙልኝ፣ ይህን ነገር እንዲያው አደረጉልኝ አልኳቸው። ዘረሰናይ ወይም ቀነኒሳ ከኬንያዎች ጋር አልተሳሳሙም፣ አፍሪካውያን ወንድሞቻችን ናቸው፣ ወይ ከአውሮፓ ሰዎች ጋር አልተሳሳሙም። ሁለቱ ግን የራሳቸው የሆነ ወገናዊነት ስለሚሰማቸው ተሰማኝ እና እንደዚህ አይነት ሰዎች ሁልጊዜ ስለ ሰላም ምልክት ቢያሳዩ ለሕዝቡ ትልቅ ትምህርትና ተስፋ ነው።
ሁለተኛው ላይ ነው እኔ ተጠርቼ ተጋብዤ እዛ የደረስኩትና ከኢትዮጵያ 50 ሰዎች፣ ከኤርትራውያን ወንድሞቻችን ደግሞ 50፣ በጥቅሉ 100 ሰው ነበር እዛ ላይ ኮንፈረንሱ ላይ የተሳተፈውና እዛ ላይ የምታየው ነገር በጣም አሳዛኝ ነበረ። ማለት ኤርትራውያን ወንድሞቻችን እንዴት እንደሚያለቅሱ፣ እዛ ያሉ ወገኖቻቸውን እናቶቻቸውን እያነሱ በጣም በጣም በቃ ልብ የሚነካ ነበርና በተለይ ደግሞ እሱ ጊዜ ሰላሙን በመዝሙር ሲዘምር እዛ ላይ ሲላቀሱ እንደነበር ነው በጣም በጣም ትዝ ይለኛልና ስራው በጣም በጣም
እግዚአብሔር ብሎት ደግሞ አሁን ጠቅላይ ሚኒስትር አብይ አህመድ ሰላሙን ሙሉ በሙሉ እንደተቀበሉት ሲናገሩ፣ የኤርትራው ፕሬዚዳንት ደግሞ አቶ ኢሳያስ አፈወርቂ አስቸኳይ ምላሽ ከነ ልኡካን መላክ ተግባራዊ ሲያደርጉ በዚህ አጋጣሚ ላመሰግናቸው እወዳለሁ። ህዝቡ አልተጣላም። ህዝብ የህዝብ ጠላት ሆኖ አያውቅም በታሪክም። አሁን እግዚአብሔር የተመሰገነ ይሁን ጥሩ የሰላም ነፋስ መንፈስ ጀምረዋል። ለዚህ እግዚአብሔር ፍጻሜውን ያሳምርልን። በጣም የሚያስደስት ወቅት ነው ያለ ነው።
በጠቅላይ ሚኒስትር ዶክተር አብይ እና በኤርትራ መሪዎች መካከል በተደረገው ስምምነት almost ወደ እውን ለመሆን እየተቃረበ ያለበት ሰዓት ይመስለኛል። እኔም አባቴ ኤርትራ ስለነበረና 11 ዓመት ያህል እዛ በስራ ላይ ስለነበረ ከልጅነት ጀምሮ ብዙ ነገር ያጫውተኝ ነበርና እንደዚህ አይነት ሁኔታ ላይ ገጥሞን እኛ ይህንን እድል በማየታችን በራሱ ሰላሙ almost እየመጣ ነው፣ እውን እየሆነ ይገኛል።
ርእሶም already ቀድመዋል፣ በራሱ ፍቃድ በራሱ ፍላጎት። ሌሎቹም አርቲስቶች በዚህ ነገር እንዲገፉበት ህዝብና ህዝብ ለማገናኘት የሚችሉ ሙያተኞች ናቸው። ሁልጊዜ አርቲስት ሁልጊዜ የዋህ ነው ሆዱ፣ መራራቅ አይወድም፣ መለያየት አይወድም።
ለዚህ ደግሞ ሁሉም ባለድርሻ አካሎች ባለሙያዎችም ስለ ሰላም ስራቸው መስራት አለባቸው። በዓለም ላይ ደግሞ ትርፋችን ሰላምና ፍቅር ነው። እኔ ደግሞ ለዚህ ጉዳይ አሁን በተግባር በመድረክ ሁኔታዎች ከተመቻቹልኝ በዲቪዲ የለቀኩትን ዘፈኔን ከ8 ዓመት በኋላ ግብረ መልስ ወይም ተግባራዊ ምላሽ በመሪዎችም በሕዝብም ስላገኘሁበት ከደስታዬ ጭምር በየቦታው ህዝቦችን ስለ ሰላም ዜማዬን ለማሰማት ዝግጁ ነኝ።
ርእሶም 9 የሙዚቃ አልበም ሰርቶ ለህዝብ ሲያቀርብ ከበርካታ ባለሙያዎች ጋር ነው። በተለይ የዳዊት ኪዳንና የወይዘሮ ሶፊያ ሱሌማን ሚና ግን ከፍተኛ እንደነበረ ይናገራል። ርዕሶም ወደ ሙዚቃ ዓለም ከገባ በኋላ ከሙዚቃ ስራ ተለይቶ አያውቅም።
እሱ አያርፍም፣ by the way ሁልጊዜ ይሰራል እና የሰራው ስራ እንዳለ እርግጠኛ ነኝ። ሁልጊዜ ድርሰት ላይ ነው።
አንድ ሙሉ አልበም የባህል ስለ ጋብቻ የተዘፈነው ዘፈን አንድ አልበም ሙሉ ሰርቻለሁ። ሰርቼ master ኡ ቁጭ አድርጌያለሁ። ሌሎችም ዘፈኖች ደግሞ አሉ እንደዛ ወደ 17 ዘፈን አለ አሁን ተሰርቶ ቁጭ ያሉ።
የራሱም አማርኛ ሙዚቃዎች ሶስት አሉ እኮ። ከሚደንቅ ነገር አማርኛ ሙዚቃዎች ሁሉ tone ኡ የምትሰማው የዚህ ድምፁ vocal ኡ ማለት ነው ለየት የሚልና የሚወደድ tone አሉ ደግሞ በአማርኛ።
ሁኔታዎች ከተመቻቹልኝ፣ በዚህ ጉዳይ ከኔ ጋር የሚጓዝ ወገን ከተገኘ ለህዝብ አቅርበ ነው እንዲያው ልናፍርበት የማንችል ውጤት እናገኛለን ብዬ አስባለሁ። ደግሞ እሰራዋለሁ አይደለም ያለው፣ ተሰርቶ ቁጭ ብለዋል።